እናንተ ዛሬ ደግሞ አዲስ ነገር ተከስቷል። አዲስ ነገር ልንገራችሁ። ለወሬ እንግዲህ የማልሆነው የለም። እናንተ ጋር ለማድረስ ሳልሰበር ነው የመጣሁት። ፍቅርና ፏድ ፍቅር እንዲቀጥሉ ተፈቀደላቸው። ጆሮዬ ነው አይኔ ነው እኔ እንጃ ምን እንደሆነ ግራ ገብቶኛል። እኔ ምለው ፍቅርና ሃይማኖት የትኛው ነው የሚቀድመው? እስኪ ዛሬ ደግሞ ለ commentator ኦች ለእናንተ ልተወው ማለትም ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ ማለት ዛሬም እንደተለመደው በፉፉና በፍቅር መጥቻለሁ ማለትም ነው። ፉፉና ፍቅር በጣም ወዳቸው ሁለት ጥንዶች ናቸው፣ ግን በጣም ወዳቸዋለሁ። ስወዳቸውም ግን በጣም የምጠላባቸው እንትን አንድ አለ፣ አንድ ነገር አለ። ያም ምንድን ነው? ሁለቱም ለሃይማኖታቸው ቦታ እየሰጡ አይደለም። ወይም ወደ አንዱ መጠቅለል ወይም ደግሞ ሁለት ሃይማኖት ላይ ሆኖ እንዴት ተብሎ ነው እናንተ እንዴት ነው ህሊናችሁ ፈቅዶላችሁ? አንቺ የሌላ እምነት ተከታይ፣ እሱ የሌላ እምነት ተከታይ። እኔ እንጃ ብቻ ለእኔ ግራ አጋብታችሁኛል። ቤተሰቡስ እንዴት ቢያስበው ነው ይሄንን የፈቀደላችሁ? እርግጠኛ ነኝ ቤተሰብ አይፈቅድላችሁ። እኔ እርግጠኛ ሆኜ ምነግራችሁ ምናልባት እናንተን ለማጣት ብሎ ውስጡ እየቆሰለ ፈቅዶላችሁ ሊሆን ይችላል። በፍጹም ግን ትክክል ያልሆነ ነገር ነው። ምክንያቱም እናንተ ዛሬ ላይ በፍቅር ታውራችሁ ብዙ እንትኖችን ልታሳልፉ ትችላላችሁ። ነገ ላይ ደግሞ ምን እንደሚጠብቃችሁ አታውቁምና ነገ ልጅ ይፈጠራል። ልጅ ተፈጥሮ ልጁ ያንቺን ሃይማኖት ሊይዝ ነው፣ የእሱን ሃይማኖት ሊይዝ ነው። እኔ ያሳሰበኝ ነገር ቢኖር አንዱ አንድ ቤት ሁለት አይነት ሃይማኖት ይዞ መቀመጥ ይቻላል የምትሉ እኔ በበኩሌ እኔ አልደግፈውም። ሲጀመር ከሌላ እምነት ተከታይ የሌላ እምነት ተከታይ ከሆነ ከእምነቴ ጋር የማይሄድ ነገር ከሆነ ባጭሩ እቋጨዋለሁ ማለት ነው። እኔ ከዛም በፊት የሌላ እምነት ተከታይ በጣም የሚወደኝ በጣም የምወደው የምሬን ነው። በቃ እኔ እንትን ካላልኩት በጣም ነበር ልብሱን አይቼ እንትን የምለው ልጅ ነበረ። እሱም ደግሞ እኔን ካላየ የሚያለቅስ ልጅ ነበር። የሚያለቅስልኝ ማለቅስለት ልጅ ነበረ። እኔና እሱ ግን በእምነት አንገናኝም ማለት ነው። እኔና እሱ እየተዋደድን ለእምነታችን ስንል ብቻ ነው የተለያየ ነው። እስካሁን እናወራለን የሆነ በቃ ላይ በቃ የሆነ ነገር እንትን ሲል በቃ እናወራለን፣ የሆነ ይመክረኛል፣ እንመካከራለን። ከዛ ውጭ ግን ምክንያቱም ፍቅር ከእምነት ስለማይበልጥ እምነታችንን መረጥን ማለት ነው። እሱም የራሱን እምነት መረጠ፣ እኔም የራሴን እምነት መርጬ በራሴ እምነት እንትን አልኩኝ ማለትም ነው። እናንተ ብዙ ሳትጓዙ ብዙ ርቀት ሳትሄዱ አሁኑኑ ይሄኛው ቤተሰብ ፈቀደልን የኛ የውስጣችን አይቶ ምናምን የምትሉት ነገር ብታስተካክሉት ደስ ይለኛል። ወይም ወደ አንዳችሁ በቃ ወንድ ልጅ ያሸንፋል አይደል እንዴ? ለወንድ ወደ ፏድ ተቀየሪ ማለትም ነው ፍቅርዬ። እና ሁላችሁንም ወዳችኋለሁ፣ ግን በእምነታችሁ በጣም በጣም ሰነፎች ናችሁ። በእምነታችሁ ሁለታችሁም ጠንካራ ሁኑ ማለትም ነው። የምሬን ነው። በእምነት መቀለድ እኔ የፈለጋችሁት ነገር ልቀልዳል በፈለጋችሁት ነገር ልቀልድላችሁ እችላለሁ። በሃይማኖቴ ግን በፍጹም አንገቴ መስዋዕት አረጋለሁ ለእምነቴ ማለትም ነው። ስለዚህ በእምነታችሁ አትቀልዱ። ሁሉም ነገ ወይም ዛሬ ሟች መሆናችንን አንርሳ ማለትም ነው። ማስታወስ መቻል አለብን። ነገ ነው፣ ዛሬ ነው፣ ማምሻ ነው፣ ጠዋት አይታወቅም። እየበላን ነው፣ ቁጭ ብለን ነው፣ የምንሞትበትን ሰዓት አናውቅም። ስለዚህ ለጊዜያዊ ደስታ ብለን ነፍስያችን እንድታሸንፈን አንፍቀድላት። ሰምታችኋል ማለት ነው። አሁን አንዳንዶቻችሁ ፍቅርን ጠልተሻት ነው፣ ፍቅርን እንደዚህ ብለሽ ነው፣ አብሮ ስለሆኑ ደስ አያለሽም ወይም ልትሉ ትችላላችሁ። ብታምኑም ባታምኑም ፍቅር ከሃይማኖት አይበልጥም። እየመረራችሁም ዋጡት ማለት ነው። እና ውድ ቤተሰቦቼ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል ከማለቴ በፊት ማለትም ነው ሌሎቻችሁም ሁለት አይነት እምነት ያላችሁ ፍቅር ለመጀመር ያሰባችሁ በፍቅርና በፉፉ ተማሩ ማለትም ነው። ምክንያቱም እንዳትጀምሩ ፍቅር ያጠቁራል፣ ያከሳል፣ ያነጫንጫል፣ ምግብ ይዘጋል። ከዛ የዘለለ ፍቅር አይገልም ማለትም ነው።
ፍቅር የገደለው ሰው አይታችሁ ታውቃላችሁ? ፍቅር ጉስቁል ሊያረጋችሁ ይችላል። የሆነ አላል ብቸኛ ሊያረጋችሁ ይችላል። ሊያከሳችሁ ይችላል። ልትጠቁሩ ትችላላችሁ። ከዛ የዘለለ ፍቅር የገደለው የለም። ስለዚህ ፍቅር ከእምነት አይበልጥም። ከሁሉ ነገር በፊት ማስቀደም ያለብን ምንድን ነው? እምነት፣ ሃይማኖታችን ማለትም ነው። እና ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ። Bye bye።